የጌጃ ቃለ ሕይወት መጽሐፍ ቅዱስ ኮሌጅ ለ43ኛ ጊዜ ያስተማራቸውን ተማሪዎች አስመረቀ። የጌጃ ቃለ ሕይወት መጽሐፍ ቅዱስ ኮሌጅ የረጅም ዓመት ልምድ ያለውና በዘርፉም በርካታ ተማሪዎችን እያሰለጠነ የሚገኝ ተቋም ነው። የተመራቂ ቤተሰቦች፣ የቤተ ክርስቲያን መሪዎችና አገልጋዮችም ተገኝተዋል። የጌጃ ቃለ ሕይወት መጽሐፍ ቅዱስ ኮሌጅ በዲግሪ መርሃ ግብር የሰለጠኑ 24 ተማሪዎችን ያስመረቀ ሲሆን፣ ካለፈው ዓመት ጀምሮ በተግባራዊ ስነ መለኮት የማስተርስ መርሃ ግብር የጀመረ መሆኑንና የአሁኖቹ ተመራቂዎች በስነ መለኮትና ስነ አመራር መሰልጠናቸውም ተገልጿል። የጌጃ ቃለ ሕይወት መጽሐፍ ቅዱስ ኮሌጅ ከተለያዩ አጥቢያ ቤተ ክርስቲያናት የመጡ ተማሪዎችን በይፋ ያስመረቀ ሲሆን፣ በዕለቱም የጌጃ ቃለ ሕይወት መዘምራን በዝማሬ አገልግለዋል። የጌጃ ቃለ ሕይወት መጽሐፍ ቅዱስ ኮሌጅ አካዳሚክ ዲን የሆኑት መጋቢ መስፍን ካሳ እንደገለጹትም በማስተርስ የተግባራዊ ስነ መለኮት እንዲሁም በዲግሪ መርሃ ግብር ደግሞ በስነ መለኮትና በስነ አመራር ተማሪዎችን እያሰለጠነ እንደሚገኝም ተናግረዋል።
የጌጃ ቃለ ሕይወት መጽሐፍ ቅዱስ ኮሌጅ ከ1966 ዓመተ ምህረት ጀምሮ በተለያዩ ዲሲፕሊኖች የተለያዩ ኮርሶችን በመስጠት ላይ የሚገኝ ሲሆን፣ ብዙዎቻችሁ እንደምታውቁት አምና 50ኛ ዓመታችንን አክብረናል። ዘንድሮ ደግሞ ያው 51ኛ ዓመት እያስመረቅን ነው። በእነዚህ 51 ዓመታት ውስጥ ዘንድሮ የምናስመርቀው በምረቃ ደረጃ ለ43ኛ ጊዜ ይሆናል። በዲግሪ ፕሮግራም ብቻ ላለፉት 12 ጊዜ አስመርቀናል። 12 ጊዜ ተመርቀዋል። አሁን ደግሞ ባለፈው ዓመት ጀምረን የማስተርስ ፕሮግራም በመስጠት ላይ እንገኛለን። በተግባራዊ ነገረ መለኮት የማስተርስ ፕሮግራም ከፍተን እየተማሩ ነው። በሚቀጥለው ዓመት የሚመረቁ የማስተርስ ፕሮግራም ተመራቂዎችም ይኖሩናል ማለት ነው። ለጊዜው ግን በዲግሪ ፕሮግራም እየሰጠን ያለነው በቲዎሎጂ ወይም ደግሞ በስነ መለኮትና በስነ አመራር ዲሲፕሊን ነው። ወደፊት ግን ራዕያችንን ከዚህ ሰፋ በማድረግ የተለያዩ አይነት ማንም በኦንላይን እና በ weekend and ሌሎችንም ፕሮግራሞች በመክፈት በአጠቃላይ ብዙ በቤተ ክርስቲያን ውስጥ ያሉ አገልጋዮች ይህን እድል ያላገኙ ብዙዎች ስላሉ፣ በተለያየ በክፍለ ሀገር፣ በውጭ ሀገር ያሉ ስላሉ፣ እነሱን ሁሉ ለመድረስ ከፍተኛ የሆነ ስራ ለመስራት እኛ በዝግጅት ላይ እንገኛለን። ለጊዜው ግን እየሰራን ያለነው ይሄን ይመስላል። ዛሬ ለ43ኛው የምረቃ በዓል የደረሳችሁ የ2017 ተመራቂ ተማሪዎች እንዲሁም ቤተሰቦች፣ የጌጃ ቃለ ሕይወት ቤተክርስቲያን አመራርና ሽማግሌዎች እንዲሁም የኮሌጁ staff በሙሉ ሁላችሁም በዚህ ውስጥ contribution ያደረጋችሁ እንኳን ለዚች ውድ ቀን በሰላም አደረሳችሁ፣ እንኳን ደስ ያላችሁ ለማለት እወዳለሁ።
በምርቃቱ ወቅትም ያነጋገርናት የከፍተኛ ማዕረግ ተመራቂ የሆነችው ቅድስት ኃይሉ እንደገለጸችውም በኮሌጁ በነበራት ቆይታ ደስተኛ መሆኗን በመግለጽ ወጣቱ ትውልድ ወንጌል ላይ ትኩረት አድርጎ እንዲሰራም መልእክቷን አስተላልፋለች።
ቅድስት ኃይሉ እባላለሁ። ዛሬ የተመረኩት በስነ መለኮት የመጀመሪያ ዲግሪ ነው የተመረኩት። የስነ መለኮት የመጀመሪያ ዲግሪ ተማሪ ነበርኩ። ጌጃ የመጽሐፍ ቅዱስ ኮሌጅ ረጅም ዓመት ልምድ ያለው ትምህርት ቤት ነው። ከገባንበት ጊዜ ጀምሮ መምህራኖቻችን በጣም support የሚያደርጉ፣ እንዲሁም ደግሞ ዋናው የገባንበት ዓላማ ስለ እግዚአብሔር እንድናውቅ፣ እግዚአብሔር ለፍጥረቱ ያለውን ዓላማ እንድንፈትሽ፣ እንድንመረምር፣ መጽሐፍ ቅዱስን እንዴት ማጥናት መተርጎም እንዳለብን የተማርንበት ያወቅንበት፣ ሌላው ደግሞ ቤተ ክርስቲያን በታሪክ ሂደት ውስጥ እዚህ እንዴት እንደደረሰች፣ የእምነት አባቶች የከፈሉትን ያደረጉትን ነገር ሁሉ እንድንመረምር፣ እንድናይ፣ እንድንፈትሽ የሆንበት ነው። እንደገና ደግሞ እያንዳንዱን ብሉይ ኪዳን፣ አዲስ ኪዳን መጽሐፍትን በጥልቀት እንድንማርና እንድንፈትሽ፣ እንድናውቅ፣ ተጨባጭ የሆነ እውቀት እንድንይዝ ያደረገ ኮሌጅ ነው። ማስተላለፍ የምፈልገው እንግዲህ የአማኞች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል አሁን ላይ። ነገር ግን እየተማረ ያለው የህብረተሰብ ክፍል በጣም አናሳ ነው። ስለዚህ እኔ በዚህ አጋጣሚ እባካችሁ ወጣቶች በተለይ እምነታችሁን እወቁ፣ ኑና ተማሩ። ወንጌልን በቅብብሎሽ እኛ ተቀብለናል። ስለዚህ በቅብብሎሽ የምናቀብለው ይሆንልን ዘንድ በእውቀት የተመሰረተ መሆን ስላለበት መታችሁ ብትማሩ የእውነት ነው ምላችሁና ኑና ተማሩ፣ ብዙ ታተርፋላችሁ። ወንጌልንም ደግሞ ለሌላ ለማድረስ ትልቅ አቅም ይሆናልና ተማሩ ነው የምለው።